የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ዘመናዊ ግብር አሰባሰብ ስርዓት በመዘርጋት ቀልጣፋና ጥራት ያለው አገልግሎት በመስጠት የታክስ ማጭበርበርና ስወራን መቆጣጠር፣ ያለደረሰኝ ግብይትን ለማስቀረት ሰፊ ስራ እየሰራ ይገኛል። በመዲናዋ የሚደረግ የግብይት እንቅስቃሴ በሕጉ መሰረት በደረሰኝ ብቻ በመፈጸም ሕገወጥነትን ለመከላከል የከተማ አስተዳደሩ የገቢዎች ቢሮ ከአስመጪዎች፣ አምራቾች፣ አከፋፋዮችና በችርቻሮ ንግድ ላይ የተሰማሩ አካላት ጋር በምክክር ችግሩን ለመቅረፍ እየሰራ ነው።
ሀሳቦችና ጥያቄዎች ከእናንተ መጀመሪያ እንቀበልና ከዛ ውይይት ነው የምናደርገው። የመድረኩ ግን ዋና ዓላማ ምንድን ነው? አጠቃላይ የተዛባ የንግድ ስርዓት አለ በዚህ ከተማ ላይ እንደ ሀገርም። ይህንን የተዛባ የንግድ ስርዓት፣ ፍትሐዊነት የጎደለው የንግድ ስርዓት መልክ መያዝ አለበት የሚል direction አለ በፌዴራል ደረጃ። ከመስከረም ጀምሮ እንግዲህ አሁን እስከ ህዳር ድረስ በየደረጃው ክብርት ከንቲባ ነው ያስጀመሩት አጠቃላይ የአመቱን የውይይት ንቅናቄ መድረክ። ያን ተከትሎ በየክፍለ ከተማው፣ በየወረዳው፣ በየብሎኩ፣ አዲስ ከተማ ላይ ደግሞ በየ category ው ውይይት እያደረግን ያለ ነው። ይሄ ውይይት ነገም ተነገ ወዲያም ይቀጥላል። ከውይይቶቹ ጎን ለጎን ደግሞ ማንኛውም አስመጪም አከፋፋይም በግሉ የሚያነሳቸው ጥያቄዎች፣ በግሉ የሚደርስበትም ነገር ካለ ሕግን ተከትሎ እስከሰራ ድረስ የአዲስ ከተማ ላይ ያሉ የገቢዎች branch ጽሕፈት ቤቶች አሉ። የንግድ ጽሕፈት ቤት አለ አዲስ ከተማ ላይ፣ ከተማ ላይ ንግድ ቢሮም አለ፣ ገቢዎች ቢሮም አለ። በራችን ክፍት ነው። ያሉ ችግሮችን ለመፍታት ጥረት እናደርጋለን።
በጣም የተቸገርነው እኛ FDI፣ foreign direct investment ሀገሪቷ ላይ አይተግበር እያልን አይደለም። ነገር ግን ዱከም ኢንዱስትሪ ዞን ዞር ብላችሁ ያያችሁትም አይመስለኝም። እኔ አሁን አሁንማ የሌላ ሀገር ሁሉ እየመሰለኝ መጥቷል እሱ ቦታ። ምክንያቱም ከዛ ቤት የሚወጣ እቃ ደረሰኝ አያውቅም። ይህን ሳታውቁ ቀርታችሁ አይደለም። ቻይኖቹን ፈርታችሁ ይሁን ምን ይሁን እኛ አይገባንም። ማለት ግራ እየገባን ነው በጣም። እኛ ሀገራችን ነው፣ ብንሰርቅም ሀገራችን ነው፣ እዚሁ ነው የምንጥለው። የሆነ ሰዓት ደግሞ መገኘታችን አይቀርም። እነሱ ግን ሀገራቸው አይደለም፣ ሰርቀው ይዘው ነው የሚሄዱት።
ከተማችን ውስጥ በተሰራው ነገር፣ እየተሰራ ባለው ነገር፣ በምናየው ነገር ሁላችንም ደስተኞች ነን። እንደ ነጋዴ በዚህ ጉዳይ ለመነጋገር እናንተም ዝቅ ስላላችሁ፣ እንደተባለው ደግሞ ከዚህ በታችም ዝቅ ብላችሁ በሴክተር ደረጃ በ categorize አድርጋችሁ የተለያየ ችግር ስለሆነ ያለው ማለት ነው። በተጨማሪ አሁን ወንድሜ የሚያነሳውን ነገር ማጠናከር እፈልጋለሁ። ከ East Industrial Zone real ነው። በቃ ይሄ ለእናንተ ምንም ተደግሞ መነሳትም ያለበት ነገር አይደለም። Real ነው። የ1 ሚሊዮን ብር እቃ ገዝታችሁ የ300 ሺህ ብር ደረሰኝ ነው የሚጽፉት። ይሄ just ለምሳሌ ነው። በአንድ ደረሰኝ እንደተባለው ከ20 30 መኪና በላይ ይመላለሳል። እንደተባለው ምንድን ነው፣ ኢንቨስትመንቱ ሁሉ ነገር እንዳለ ሆኖ ግን አገራችን ላይ እናንተ በአቅማችሁ ደረጃ manage ማድረግ የማትችሉትን ነገር ነው መሰለኝ እየፈቀዳችሁ ያላችሁት ለ foreign investment ኡ ማለት ነው። ምክንያቱም ከውጭ foreign investor ይግባ ሲባል ያንን manage ማድረግ እንችላለን የሚለውንም ነገር ጥያቄ አብሮ መመለስ አለበት። ካልሆነ ከጥቅሙ በላይ ጉዳቱ ስለሚያመዝን እንደ ሀገር ማለት ነው። እና ያንን እዛ ነገር ላይ ያው የሚመለከተው አካል በደንብ ቢሰራበት መልካም ነው። ይሄ እንደ አንድ ምሳሌ ይነሳ እንጂ በብዙ በሁሉም አቅጣጫ በዚህ ጉዳይ የምንቸገርበት ነገር ነው።
እና ምንድነው አሁን ትላንትና ያው መርካቶ በአጠቃላይ ሱቅ በተዘጋው መተናል። ማታ እስከ መግሪብ እዚሁ ነበርን። ፍርሃት አለ። ከዛሬ ነገ 100,000 ብር በሚባለው receipt ላይ እኛን ማስተባበል፣ ሁሌም እንደዚህ ጠርታችሁን ማወያየት፣ የተሳሳሹ እንዲህ ነው እናቴ እንዲህ እንስራ ማለት ሲችል ወጣቱም ሆነ እናንተ እኛን ማስረዳት በምትችሉበት ሰዓት ምን ሆነ? በቃ መሯሯጥ ሆነ ፍርሃት። ከዛሬ ነገ ታሰራለሁ፣ አይ 100,000 ትከፍያለሽ። በዚህ ጉዳይ የመጣ ብዙ እናቶች ነው። አሁን መርካቶ እዚህ ጋር የምታዩት ወንድ ነው ያለው። መርካቶ ከታች እስከ ላይ ብትወጡ ሴት ነው እየሰራ ያለው። የሀገሩን እየገነባ ያለው ሴት ነው።
እህቴ ሴቶችን ወክላ ሴት ሀገር ነች ብላ የተናገረችውም በጣም ወድጀዋለሁ። ጥሩ ነው በዛ ስሜት መግለጽ ማለት ነው። ምክንያቱም ስለ ሀገር ስለሆነ የምናወራ ሀገራችን በጣም ትልቅ ሕዝብ ያለት ሀገር ነች። ትልቅ ሕዝብ ካለን መቼም ብዙ ልጆች ያሏት እናትና አንድና ሁለት ያሏት ልጅ እናት እኩል አይደለም የምትሆነው። ስለዚህ ብዙ ሕዝብ ያለን ሀገር እንደመሆናችን መጠን ሁላችንም ለዚች ሀገር እጃችን መዘርጋት፣ በሀቅ መስራት በጣም የሚጠበቅብን፣ ኃላፊነታችን መወጣት የሚጠበቅብን ጉዳይ ከመሆኑ አንጻር በዚያ ልክ ማየት በጣም ጠቃሚ ነው ብዬ ስለማስብ ነው።
ከቻይኖች ጋር የተገናኘው ጉዳይ በፌዴራል በነበረ መድረክም ተነስቷል። አንዱ ይህንንና ከዚህ ጋር የተያያዙ ችግሮችን ደግሞ የሚፈታ በክብርት ሚኒስቴሯ የሚመራ የአዲስ አበባን የፌዴራል ገቢዎችን፣ የፌዴራል ጉምሩክ ባለስልጣንን፣ የኦሮሚያ ክልላዊ መንግስትን ያቀፈ ደግሞ አንድ የጋራ ቅንጅት የሚመራበት manual ጸድቆ ወደ ስራ ተገብቷል። ይሄ ከ East Industry Zone እና ሌሎች ጋር የተገናኙ ወደ ከተማው የሚገባ ምርት በዚህ በሸገር ከተማ ዙሪያ የሚመረቱ ነገር ግን ያለደረሰኝ ከፋብሪካ እየወጡ ወደ ከተማው የሚመጡትንም እዛ ያለው ያ ግብረ ኃይል፣ ያ አዲስ የተቋቋመው team handle የሚያደርገው ነው። ሀሳቡ ግን ትክክል ነው፣ እኛ የምናውቀው ነው። ግን በፍጥነት መልክ ይይዛል የሚለው ነገር መያዝ አለበት።
አንድ እቃ ብዙ አይነት ዋጋ ነው የሚሰጡት። አንድ እቃ እኔ ከምን የመነጨ አንዳንዴ የምትናደዱበት ሁኔታም ይፈጠራል። ምን አለ ሞጆ ሄጄ ባስቀረጥኩኝ ወይ ደግሞ ምን አለ ቃሊቲ ባስቀረጥኩኝ እየተባለ የምትማረሩበት ሁኔታ አለ። ይሄ ከቅርንጫፋችሁ እንኳን ከቅርንጫፍ ቅርንጫፍ እንኳን ልዩነት አለው የቀረጡ ዋጋ ከቅርንጫፍ ቅርንጫፍ። እኔ በቅርብ አንድ ወር ባልሞላ ውስጥ ያወጣሁት እቃ ስላለ ነው እንደዚህ ጨከን ብዬ የማወራው። ከቅርንጫፋችሁ ባሻገር ደግሞ ቅድም ወንድሞች አንስተውታል። በጣም በቃ የክፍተቱ መጠን እንደዚህ ነው ብሎ ማውራት ይከብዳል። ከፍታው ማለት ነው። ስድስት ሰባት አይነት ዋጋ አለ። በቃ በዛ በ accessory ኡና ዋጋ በሚተምነው እጅ ላይ ነው ያለ ነው። እኛ በቃ እሱ ደስ ካለው ከተመቸ ነው ዝቅ ያደርግልናል፣ ችግር የለውም። ካልተመቸ ነው ደግሞ ከፍ ያደርግልናል።
በዚህ ባለፈው first quarter 10.4 ሚሊዮን line items ዋጋ update አድርገናል። 10.4 ሚሊዮን። እናንተ በእናንተ እንትን scenario ብቻ ስለምታዩት ነው። ከዛ ውጭ ግን አንዱ branch ሌላው branch normally ዋጋ በ center ነው የሚደራጀው። ግን እናንተ ጋር እንዳለ ሁሉ እኛ ጋም ከፍተኛ የሆነ የስነ ምግባር ችግር አለ። ቅድም የቀረበው document እኮ customs ላይም ተመሳሳይ ነው። ሌባ አለ እዚያ ተደራድሮ ገንዘብ ተቀብሎ ፈታሽ ሰነድ ምርመራ አለ። ያው ስለምንጠይቃቸው ማለት ነው። ምንጠይቀው አስመጪ አለ፣ ምንጠይቀው ትራንዚተር አለ። ስለ ትራንዚተር ስላላወራችሁ ነው። መሀል ላይ የሚደልል ማዕት አለ። Genuine ም አሉ፣ genuine ሰራተኞችም አሉ፣ ሌባ ሰራተኞችም አሉ፣ genuine አስመጪዎች አሉ። ኔትወርክ ፈጥረው ደግሞ ሀገርን የሚመነትፉ ደግሞ አሉ። ይሄ ምን እዚህ ቦታ ብፁዓን አይደለም somewhere ያለው ሁሉም ቦታ ያለ ችግር አለና እሱን በጋራ መስራት ይጠይቃል የሚለውን ነገር ማንሳት እፈልጋለሁ። እንደዚህ አይነት ጉራማሌዎችን እያስተካከልን የምንሄድ ይሆናል የሚል ሀሳብ ነው ያለኝ።
ደረሰኝ ያው ሁሉም ሰው ቫት አለው መቼም ማሽን የሌለው የለም። መርካቶ ላይ አብዛኛው ማሽን አለው። ደረሰኝ ለመቁረጥ የተቸገረው ምንድነው? ቅድም እንደተባለው በተለያየ መልኩ በኮንትሮባንድ በተለያየ መልኩ ቃል ሊገባ ይችላል። ሀገር ላይ ከገባ በኋላ ያ የሀገር ንብረት ወይም ሰውየው ገንዘቡን አውጥቶ የገዛው ነገር ነው። እቃው ግን ደረሰኝ የለውም። ግን ሽያጭ ሲያደርግ በደረሰኝ ይሽጥ ብለዋል እሳቸው ማለት ነው። በደረሰኝ ለመሸጥ ያ እቃ ምን ያክል ማለት ነው፣ በምን ያክል ዋጋ ገዛው፣ ያ ሁሉ ብዙ ስራ የሚፈልግ ነገር ነው። ስለዚህ ይሄ በጊዜ ሂደት ብታዩ
የጣቃ ብትን ጨርቃጨርቅ አስመጪዎችና ቸርቻሪዎች ምንድን ነው ችግራቸው? አንዳንድ ጊዜ እሰማለሁ በሚዲያም በምንም ከዚህ በፊት የሚባል ነበርና ደረሰኝ አይሰጡንም ወይም real የሆነ update የሆነ ደረሰኝ የዋጋ እንትን አይሰጠንም፣ አለበለዚያ ደግሞ አንዳንዶቹ ከነጭራሹ ደረሰኝም አይሰጡንም የሚል ነገር ሰምቻለሁ። ሊሆን ይችላል። ግን ይሄ ሁለት የሆነ እንትኖች ሀሳቦችን ነው እንትን የሚናገረው። አንደኛው እውነተኛ ደረሰኝ አይሰጠንም የሚለው ከምን አኳያ ነው ችግራችን ብዬ ሳስበው ቀደም ያሉት ጊዜያቶች እናንተም እንደምታውቁት የዶላር ከ black market እና በሪያል በባንክ በኩል የሚመነዘሩበት የዋጋ ልዩነቶች ሰፊ ስለነበሩ እነዚህ ነገሮች ማጣጣም ስላልተቻለ ነበረ። ምናልባት አሁን ባለበት update ደግሞ ስናወራ ምናልባት ያንን ነገሮች የተቀራረቡበትና የተቀረፉበትና ሌላ ደግሞ በእኔ በራሴ ስራ ሌላ ችግር የፈጠረብኝ ጭራሽ under invoice ሳይሆን over invoice ሆኖብኝ አንድ 300 ብር የምሸጠው እቃ 450 ብር ደረሰኝ መጻፍ አለበት። ምክንያቱም margin መውረድ አልችልም። ለሰውየው 300 ብር የምሸጠው እቃ 450 ብር መጻፍ አለብህ ተብዬ ከሂሳብ ሰራተኛ ጋር እቃዎች መጋዘን አስቀምጫለሁ። አሁን ያለው actual እንትን under invoice ኡን ትተነው over invoice ጭምር ሌላ ጣጣ አምጥቶብኛል።
በጣም by the way garment እና እነዚህ fabric በጣም ከባድ እና እነሱ ውስብስብ አይደሉም። ከ chiffon ጋር ከ fabric ladies material whatever እናውቃቸዋለን፣ ግን በተባለው ልክ አይደለም። Of course እዚህ አካባቢ ላይ የአሰራር ለውጥ ለማድረግ በጣም በርካታ ጥናቶች እያደረግን ወደ standardize የማድረግ፣ ግን አንድ ዋጋና የሆነ ለዘመናት ሲሰጠን እሱ አይሆንም። ያው እንደዚህ አይነት የለም። እናንተም በአንድ ዋጋ ስለማገዙት ማለት customs አሰራርም ስላልሆነ so ከ association ኖች ጋር closely እንሰራለን። ምናልባት ከኬሚካል ጋር የተነሳው በየሴክተር ያላችሁትን እንደ customs by the way platform ኦችን መፍጠር እንችላለን። We can arrange እና discuss እናደርጋለን። እንደዚህ አይነት መድረክ በጣም ቅልቅል ስለሆነ detail መግባት አያስፈልግም። Sector wise ግን we can discuss በጣም በእርግጠኝነት በጣም open ነን። የአምራች ዋጋ normally የ manufacturer price list is ለምንድን ነው የምንጠይቀው? By the way የዋጋውን ስታዩት የ manufacturer price እየበለጠ እኮ ነው ያለው ከአቅራቢ። የጅቡቲ ግዢ እኮ under እየሆነ እኮ፣ የጅቡቲ ግዢ ያው ምን እንደሆነ ስለምታውቁት እኛ እንዴት ጅቡቲ ድረስ መጥቶ ከአውሮፓ የመጣ እቃ ጅቡቲ ላይ ሲመጣ ዋጋው ይቀንሳል? አያችሁ፣ ይሄ ነው እየተፈጠረ ያለው። ያም ሆነ ግን የ supplier invoice ወይንም ዋጋ list አንቀበልም የሚል ካለ እናያለን። As far as burden of proof የእናንተ እስከሆነ ድረስ፣ የግብይት ዋጋውን ትክክለኛነት የማረጋገጥ ብቃት እስካለው ድረስ እንቀበላቸዋለን። ግን እንደወረደ አንውጠው፣ check እናደርገዋለን በተለያየ parameter የሚለውን ነገር ማንሳት እፈልጋለሁ።
ከእህል በረንዳ ነው የመጣሁት። እህል በረንዳ እንግዲህ ታሪካዊ ቦታ ነው። በተፈጥሮው እንግዲህ ያሉት ከንግድ ቦታ ላይ ካሉት ከነጋዴ አባላት ውስጥ ወደ 400 አካባቢ የምንጠጋ ህጋዊ ነጋዴዎች አለን እዛ ቦታ ላይ። ነገር ግን ንግዱ እየተካሄደ ያለው ከ5,000 በላይ ንግድን የሚነግድ አካላት አለ እዛ ቦታ ላይ። እና አሁን ይሄ የመጣው ግብይት በደረሰኝ ብቻ ይሁን እየተባለ ያለው ነገር ምናልባት ከሌላው ጋር የተለየ የሚሆነው እኔ ጋር እውነት ይሄ ነገር ታደርጉታላችሁ ወይ? በዘመቻ መልክ በየጊዜው ይነሳል፣ በየጊዜው ይጠየቃል፣ በየጊዜው ይደረጋል። ግን ለሳምንት ይሰራና ይቆማል። እውነት ይሄ ነገር ከተደረገ እኛ ባለንበት የገበያ ማዕከል ውስጥ አሁንም ትኩረት እንዲደረግ የምፈልገው፣ እኔ የምናገረው ካለሁበት የገበያ ማዕከል context ነው የምናገረው። ይሄ ከተደረገ እኔ ወይም ደግሞ እኔን መሰል ነጋዴዎች ደግፈናችሁ አብረናችሁ ልንሰራ ፈቃደኞች ነን። ምክንያቱም እየተገበያየ ያለው ግብይት እዛ ቦታ ላይ completely 5,000 በላይ ያለው ህገ ወጥ ንግድ ነው። ህገ ወጥ ንግድ ነው። ይሄ የመጣው አመጣጥ ከተሰራ ለእኛ በረከት ነው ይዞ የመጣ። እኛ ደግሞ ለረጅም ዓመታት በእነዚህ ህገ ወጦች ስንረገጥ የኖርን፣ ከነሱ ተናጥቀን ራሳችንንም ቤተሰባችንንም አገራችንን እየጠቀምን ያለን ሰዎች በጣም በጣም ችግር ውስጥ ነው ያለነው። እና ከዚህ በላይ ቢሰራበት እዛ ቦታ ላይ መንግስትም ሊያገኘው የሚችለው ብዙ ገቢ ያለና ትኩረት ተሰርቶ ቢሰራበት እዛ ቦታ ላይ እኛም አግዘን ለመስራት ፈቃደኞች ነን።
ንቅናቄው ይጀመራል። ሆይ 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 ይባልና ለአንድ ሳምንት ተጀምሮ ተመልሶ ሲቆም እናየዋለን። ያን መቆም ግን እናንተ እንደምትፈልጉ ሁላ እኛም እንፈልጋለን፣ ተግባራዊ ልናደርግ አልቻልንም። ለምን? ያለውን ችግር ነጥረን አውጥተን ለጋራ ዓላማ በቁርጠኝነት ባለመንቀሳቀሳችን። እና ያንን ለማለት ስፈልግ ምንድነው፣ ከእናንተ አካል ላይ እዚህ መድረክ ላይ ስትቀመጡ አዎ ብዙ ብዙ ነገሮች ቀና ሆኖ እናያለን። ወደ መሬት ሲወረድ ግን ምን አይነት ሰራተኛ ይዛችሁ ነው እየተንቀሳቀሳችሁ ያላችሁ? በችሎታ፣ በብቃት፣ በታማኝነት እውነት ቁርጠኛ የሆኑ ሰዎች ናቸው። ከባድ ሊሆን ይችላል። ያ ሁሉ በገቢዎችም ስር ያሉት በንግድና ኢንዱስትሪ ያሉ ሰዎች ውስጥ ጥሩዎች እንዳሉ ሁሉ መጥፎች እንዳሉም ይገባኛል። ግን majority ው ምን አይነት ሰራተኛ ነው?
ህዳር 1 ጀምሮ እንደዚህ አይነት ኦፕሬሽን እንሰራለን ብላችሁ በተጀመረው ላይ ያለው ግብይት ራሱ ምልክት ሰጥቶናል። በዚህ ቀናት ውስጥ ሽያጬ ከፍተኛ ነው፣ ከፍተኛ ነው። በደረሰኝ ነው የምሸጠው፣ ከፍተኛ ነው። አሁን ደግሞ 2 ቀን 3 ቀን ስተው ደግሞ ቁልቁል ወርዷል። ንግዱን እየነገደ ያለ ማን ነው? ሌላ አካል። ስለዚህ ይሄ ነገር
እውነት የምታደርጉት ከሆነ ደግፈናችሁ ለመስራት እንደ ነጋዴ ፈቃደኞች ነንና ግፉበት ነው የምለው። ይሄ ሲሰራ ግን ከባለድርሻ አካላት ጋር አብሮ መሰራት አለበት ብዬ አስባለሁ። ምክንያቱም ባለድርሻ አካላት አንደኛ ንግድ ቢሮ ነው። ንግድ ቢሮ ነው። ንግድ ቢሮ አሁን ይሄ 5,000 በላይ መኪና ላይ የሚነገድ ንግድ ያለምንም ደረሰኝ ነው የሚነገደው። ያለምንም በህጋዊ መንገድ ቆሞ ነው መኪና የኔ ንግድ ቤት ዘግቶ ሸጦ የሚሄደው። ለረጅም ዓመታት ኡኡ ስንል የሚሰማን አጥተናል። ኡኡ ስንል የሚሰማን ይሄንን ነገር ግን ከባለ ድርሻ ጋር ተመካክራችሁ ተባብራችሁ እኛም መጨመር እንፈልጋለን ነፃ የምታደርጉት ከሆነ የተባለውን ነገር ደግፈን ለመስራት ወር ደግሞ ውጤት ይመጣል ብዬ አምናለሁ።
የንግዱ ማህበረሰብ ማንኛውንም ግብይት በደረሰኝ በመገበያየት የከተማዋን የንግድ እንቅስቃሴ ሕጋዊ በማድረግ የበኩሉን ድርሻ መወጣት እንደሚጠበቅበት ለውይይት መድረኩ ተሳታፊዎች ተገልጿል።
ከሸጥም በኋላ okay ደረሰኝ ጻፉ። ሁላችንም መጻፍ ነው የምንፈልገው። መጻፍ የማይፈልግ ሰው የለም። መሸማቀቅ የሚፈልግ ሰው የለም። መሳቀቅ የሚፈልግ ሰው የለም። ሁላችንም የልጆች አባት ነን። ግማሾቻችን በስራችን ብዙ ቤተሰቦች እናስተዳድራለን። በሰላም መውጣት በሰላም መግባት ነው የምንፈልገው። ለዚች ሀገርም የሚገባንን ማድረግ እንፈልጋለን እንደ ዜጋ። ግን አሁን ደረሰኝ ይጻፍ አይጻፍ በሚለው ነገር ሳይሆን ድርድር መሆን ያለበት፣ እኔ ደረሰኝ ምንም አይነት ምክንያት አያስፈልግም፣ መጻፍ ያስፈልጋል።
ቁጥጥሩን በተመለከተ ወንድም ያነሳኸው መጨረሻ ላይ ማነሳለሁኝ። የከተማ አስተዳደሩ በዚህ ጉዳይ ላይ ጥብቅ የሆነ አቋም አለው። እኛ እዚህ የተወያየን ክብር ከንቲባ ምክር ቤት ናቸው ያሉት፣ እዛም የመንግስትን አቋም በግልጽ አንስተዋል። መርካቶ ላይ ያለው ግብይት አጠቃላይ ግብይት በደረሰኝና በደረሰኝ ብቻ መሆን አለበት። ይሄ አሁን የተጀመረው የቁጥጥር ስራ ያዘለቀቅ የሚደረግ ሳይሆን በዘላቂነት ቋሚ ሆኖ የሚቀጥል ነው። ዘለቄታዊ መፍትሄው ሰዎች ተደጋጋሚ እየተቀጡ መሄድ ሳይሆን ከህገ ወጥነት ራስን ቆጥቦ በደረሰኝ ግብይት system ውስጥ ሁሉም ሰው መግባት አለበት። ይሄ የማይደረግ ከሆነ ግን ቅጣቱ እየጨመረ ሄዶ ሰውም ነጋዴውም ከንግድ ስርዓቱ እንዲወጣ አንፈልግም። ጉዳዩ ግን ያለው እኛ ጋር ሳይሆን ያለ ደረሰኝ የሚቆርጠው አካል ጋር እንደሆነ።
በከተማው የሚታዩ ሰው ተኮር ፕሮጀክቶች የሚሰሩት ከታማኝ ግብር ከፋዮች በሚሰበሰብ ግብር በመሆኑ እንደ ዜጋ የሚኮሩበት መሆኑን የመድረክ ተሳታፊዎቹ ገልጸዋል።
የቀረበው ሪፖርትንም ተመልክቻለሁ። እጅግ በጣም ደስ ይላል። የተሰሩ ልማቶችን በጣም ያስደስታሉ። እንደው የዚህ ልማት በታሪክ አጋጣሚ አንድ አንድ ስንዝር እንኳን መሰንዘር በመቻሌ ግብር ከፋይ ሆኜ በጣም ደስተኛ ነኝ። እጅግ በጣም ደስ ይለኛል። ለተሰራውም ስራ ትልቅ ክብር አለኝ።
የተሰራው ልማት ያየነው እንትን ሰው በሀገሩ ላይ ግብር ከፍሎ እንዲህ አይነት ልማት ማየቱ እንዲህ አይነት ነገር ማድረጉ የሚያስደስት ነው፣ ጥሩ ነገር ነው። ግን ይሄን ነገር ስንሰራ መርካቶ ውስጥ ያለውን ውስብስቡን ስራ ለአንድ አካል ብቻ የምንተው አይደለም። የተወሰኑ አካላት ናቸው፣ የተወሰኑ ተዋናይ ነው ያሉት። አስመጪው አከፋፋዩ አለ። ሁለተኛ ደግሞ ይሄን ለማስፈጸም የተቀመጣችሁ እናንተ የመንግስት አካል አላችሁ፣ ሸማቹ አካል አለ። እነዛ ሁሉ ጥምር ውጤት ነው ምናልባት ውጤታማ ሊያደርግን የሚችለው።
የሀገር እድገት የሚጠላ ዜጋ የለም። ግብር አለመክፈል በራሱ ለሁላችንም በቃ በጣም የተማረርንበት ነገር፣ በጣም የምናዝንበት ነገር፣ የተዋረድንበት ነገር እንደሆነ እናውቃለን። እና ግብር አለመክፈል የሚፈልግ ሰውም ደግሞ የለም። ግን ባለው የስራ አሰራር ክፍተት ነገሮችን ማስታረቅ።
ቢሮው ከደረሰኝ ግብይት ጋር ተያይዞ ባደረገው ውይይት ከንግዱ ማህበረሰብ የተነሱ የአሰራር ክፍተቶችን በመለየት ችግሮችን ለመፍታት ጠንክሮ እየሰራ እንደሆነ ተናግሯል።
ለእናንተ ግን ዛሬም የፈለግናችሁ ምንድን ነው? ከዚህ በኋላ በግልጽ ልንነግራችሁ የምንፈልገው ነገር አለ። አስመጪና አከፋፋዮች የሆናችሁ ያለደረሰኝ ግብይት ፈጽማችሁ ከዚህ በኋላ የምትገኙ ከሆነ በ100,000 ብር ቅጣት ብቻ አይደለም የምናልፈው፣ በቀጥታ investigation audit ውስጥ ነው የምንገባው። ይሄ investigation audit ደግሞ በጣም ክፉኛ ይጎዳችኋል እናንተ።
በእኛ በኩልም ያለውን ችግር ለመፍታት በእናንተ በኩልም ያለው ችግር ለመፍታት መቀራረቡ፣ መወያየቱ፣ ላለን ጥያቄ በደንብ መልስ ማግኘቱና ተቀራርቤን ወደ እውነቱ መንገድ መምጣታችን ለነጋዴ ማህበረሰብም ሆነ ለገቢ ሰብሳቢውም ትልቅ እድል ነው ብዬ ነው የማስበው። ከተነሳው ጥያቄ ትልቅ ግብዓት አግኝተናል። በተለይ ያለደረሰኝ የሚሰሩት ገቢ ሰብሳቢ መስሪያ ቤት ብቻ ሳይሆን ነጋዴ ማህበረሰቡም እንደዚህ አይነት ስራ ላይ የተሰማሩ ነጋዴዎች ላይ መታገሉ አስፈላጊና ወሳኝ ብዬ ነው የማስበው። ንግድ ማጭበርበር ላይ የተሰማሩ ነጋዴዎች ለራሳቸው ጊዜያዊ ጥቅም ሊያገኙ ይችላሉ፣ ግን ህጋዊ ነጋዴውን ደግሞ ይጎዳሉ። ይህ ግልጽ ነው። የሚያዋጣን ቅድም እንደተባለው ወደ ህጋዊ መስመሩ መጥተን አንድ ላይ ሆነን መስራት ነው የሚያዋጣን። ስለዚህ ንጹህ ነጋዴዎች እጃቸው ስራቸውን መስመሩን በደንብ ይዞ ለመጓዝ ጥረት የሚያደርጉትን ማበረታታትና መስመር የለቀቁ ነጋዴዎችን ደግሞ ወደ መስመር ማምጣት አስፈላጊ ነው። ምክንያቱም ቅድም እንዳልኩት በህገወጥ የሚሰሩ ነጋዴዎች ህጋዊ ነጋዴ ላይ የሚያደርገው ጫና ቀላል ስላልሆነ በእንደዚህ አይነት ወደ መስመር መምጣት ይቻላል ብዬ ነው የማስበውና ብዙ ግብአቶችን ወስደናል። ለወደፊት በእንደዚህ አይነት ተቀራርበን ደግሞ እንዳላችሁት by the way በአንድ ጊዜ የሚያልቅ አይደለም ብላችሁ የምታነሱት እንዳለ ሆነው ነገር ግን ፍጥነቱን መጨመር ያስፈልጋል ከዚህ በኋላ።
እንግዲህ ይህ ሀገር ይህን ያክል ህዝብ ይዞ ብዙ አቅም እያለው ግን ከሌሎች በታች መሆናችን ደግሞ በጣም ሊቆጨን ይገባል። ለምንድን ነው እኛ አቅም እያለን ከሌሎች ሀገሮች በታች የሆንነው በሁሉም መለኪያዎች የሚለውን ነገር የሁሉም ዜጋ ጥያቄ መሆን መቻል አለበት። By the way ይህን ችግር ጣት በመቀሰር አይሆንም። ያው አንድ ወደፊት ስንቀስር ቀሪው ወደኛ ነው የሚያመለክት ይባላል አይደል? እና ከዚህ angle ስናየው ምን ያክል እጆቻችን ዘርግተን እናት ለሆነችው ሀገራችን በሀቅ እየሰራን ነው የሚለውን ደግሞ ወደ ራስ መውሰድ ደግሞ በጣም ጠቃሚ ነው ብዬ አስባለሁ። ለችግሮቻችን ምክንያት መስጠት ይቻል ይሆናል፣ ሰበብ ማስቀመጥ ይቻል ይሆናል። ግን ችግሮችን ተጋፍጦ ማለፍ ደግሞ የጋራ ጉዳይ ነው ማለት ነው። የሆነ ነገር ሲገጥመን ለዚያ ሰበብ ያ የሰጠነው ምክንያት እውነት ለሀገራችን ላለንበት ደረጃ ይመጥናል ወይ ብለን ደግሞ ብንወስደው በጣም ጠቃሚ ነው ብዬ ስለማስብ ነው። የሀገር ታክስ በመሰብሰብ በጣም ዝቅተኛ ነው። ከአፍሪካ ከ Sub-Saharan አፍሪካ እጅግ በጣም ዝቅተኛ፣ ከአጠቃላይ ከ GDP ያችን አንጻር በጣም ዝቅተኛ፣ በብዙ መስፈርቶች በጣም ዝቅተኛ የሆንበት ሁኔታ ነው ያለው እና ይህንን ማየት በጣም ጠቃሚ ነው ብዬ ስለማስብ ነው። ግን አቅሙ ስለሌለ ነው ወይ ካልን አይደለም፣ አይደለም። የታክስ ሕግ ተገዥነትን ምን ያክል አረጋግጠናል ከተባለም በጣም ታች ነው። ፈታኝ በጣም በርካታ ምክንያቶች አሉ። እነዚህን ደረጃ በደረጃ ደግሞ መሻገር የሁላችንም ርብርብ የሚጠይቅ ነው ብዬ ነው የማስበውና እዚህ የመጣችሁ ሀሳብ የሰጣችሁ በጣም respect አለኝ፣ ትልቅም ክብር አለኝ። ምክንያት ሀሳባችሁ በቀጣይ ለጋራ ስራ ይጠቅማል ተብሎ ስለሚወሰድ ማለት ነውና I think የመድረኩም ዓላማ ሰብሰብ ማድረግ ያስፈልጋል። ሰብሰብ ማድረግ ያስፈልጋል። እንደ ከተማ 230 ቢሊዮን ብር እቅድ ተይዟል። እንደ ሀገር 1.5 ትሪሊየን ብር በ2017 ይጠበቃል። እንደ ሀገር 1 ትሪሊየን ብር ከፌዴራል፣ 500 ቢሊዮኑ ከከተሞችና ክልሎች፣ ከከተሞችና ክልሎች ደግሞ almost ከ45% በላይ የሚሆነውን ደግሞ የአዲስ አበባ ከተማ ነው ማለት ነው። እናንተ አብዛኞቻችሁ ያላችሁበት፣ አብዛኞቻችሁ ግብር ከፋይ የሆናችሁበት። ይህ ሀገር ግን ይችላል፣ ምንም ጥያቄ ከዚህ በላይ ከኛ ያነሱ ሀገሮች አይደለም የኛ በዚህን ያክል import dependent የሆነ ሀገር ማለት ነው። እና እሱም በዚያ ልክ የአቅማችንን እያደረግን ነው ወይ ከምናገኘው ነገር ላይ በትክክል የሚጠበቅብን እየተወጣን ነው ወይ የሚለውን በየግል መውሰዱ በጣም ጠቃሚ ነው ብዬ አስባለሁ።
ያለደረሰኝ የሚካሄድ ግብይትን ጨርሶ ለማስቀረት ህገወጥ ነጋዴዎች ላይ የተጀመረው ክትትልና ቁጥጥር እንደሚቀጥል የከተማ አስተዳደር ገቢዎች ቢሮ በውይይት መድረኩ በአጽንኦት ገልጿል።
የከተማ አስተዳደሩ ከእናንተ የሚሰበስበውን ገንዘብ ምን ላይ እያዋለው እንደሆነ ቅድም በ presentation ኑ ላይ ገልጸናል። አጠቃላይ እናንተም ጭምር የምትጠቀሙበት ልማት ላይ ነው እየዋለ ያለው። 63%ቱን የከተማ አስተዳደሩ በጀት ለካፒታል ፕሮጀክት የሚያውል የከተማ አስተዳደሩ። ስለዚህ ይሄን ተገንዝባችሁ የግብር ስርዓቱ system ኡን በተከተለ መንገድ መሆን አለበት። ይሄን ደግሞ እየረበሸን ያለው ትልቁ ነገር ያለደረሰኝ ግብይት ነው። ያለደረሰኝ ግብይት totally በመርካቶ መቆም አለበት። ከጊዜ ጋር የተገናኘው ጉዳይ የሚሰጥ ጊዜ የለም። ለዝግጅት የምንሰጠው ጊዜ የለም። የቁጥጥር ስራችን ተጠናክሮ ነው የሚቀጥለው።
ሀገራችን ካለችበት ድህነት ተላቃ የምንመኘውን ፈጣን እድገት ለማምጣት ግብር ከፋዩ ማህበረሰብ ያለደረሰኝ ግብይትን በማስቀረት ህገወጥነትን በጋራ በመከላከል የዜግነት ግዴታውን መወጣት አለበት።